ሰላም ውድ ተመልካቾቼ፣ ደራሲ ዳኛቸው ወርቁ የበዓሉ ግርማ ኦሮማይ እንዲታተም ከፍተኛ ጥረት ያደረገ ቢሆንም በዓሉ በሕይወቱ የመጨረሻ ዘመን ሲበሳጭበትም ሲቆጭበትም ነበር። በምን ምክንያት? የኔ ደማቅ ሰዎች ይቀጥላል። የኔ ደማቅ ሰዎች፣ ዛሬ የግርማዊነታቸው የልደት ቀን ነው። ግርማዊ ቀዳማዊ ኃይለ ሥላሴ በአዲሱ ትውልድ ስብዕና ላይ ትኩረት ሰጥተው በመስራት ተወዳዳሪ የሌላቸው ታላቅ መሪ ነበሩ። የግርማዊነታቸው ማስተዋል በእያንዳንዳችን ላይ ይደር። እንኳን ተወለዱልን።
ወንድም አለም፣ መጽሐፍህን ጽፈህ ጨረስክ?
አዎን።
መታሰቢያነቱን ለማን ልታደርገው አሰብክ?
ለውድ ባለቤቴ ነዋ።
እውነት ግን ነው?
አዎን፣ እርሷ ባለመኖሯ እኮ ነው ይህን መጽሐፍ መጻፍ የቻልኩት።
አንጋፋውና የጥራት ምልክት የሆነው ድርጅታችን ኮምቦልቻ የብረታ ብረት ምርቶች ኢንዱስትሪ ፋብሪካ አሁን አዲስ ዘመናዊ የጌጣጌጥ የብረት በሮችን በማምረት ወደ ገበያ መጥቷል። ዘመናዊ፣ ውብና ጠንካራ የሆኑ በሮችን ለመኖሪያ ቤቶች፣ ሆቴሎች፣ ኮንዶሚኒየሞችና ቢሮዎች ተስማሚ የሆኑ የእንጨት ባህሪ ያላቸው፣ ድምፅ የማያሳልፉ፣ እርጥበት የማያበላሻቸውና የላቀ የቴክኖሎጂ የቀለም ቅብ powder coating የተቀቡ፣ በ password፣ በአሻራና በቁልፍ የሚከፈቱ ከ6 እስከ 10 የሚደርስ የቁልፍ ተወርዋሪ ያላቸው በሮችን በተለያየ ዲዛይንና የቀለም አማራጭ አዘጋጅተናል። ኮስፒዶር በቅርብ ቀን ይጠብቁን። ኮምቦልቻ የብረታ ብረት ምርቶች ኢንዱስትሪ ኃላፊነቱ የተጠበቀ የግል ማህበር።
7. በዓሉ ግርማና ደበበ ሰይፉ። በመጀመሪያ እንዲህ ሆነ። በዓሉ ግርማ ኦሮማይን ጽፎ ለኩራዝ አሳታሚ ድርጅት ሰጠ። በወቅቱ የኩራዝ ቦርድ ሰብሳቢ ዳኛቸው ወርቁ ነበር። ዳኛቸውና በዓሉ በኦሮማይ ዙሪያ ተነጋግረዋል። ዳኛቸው ማን እንዲገመግምልህ ትፈልጋለህ ሲል ጠይቆታል። በዓሉም ደበበ ሰይፉ ይገምግምልኝ ብሎታል። ይህ ከቤተሰቦቹ ያገኘሁት መረጃ ነው። አሁን በኦሮማይ ምክንያት ደበበና በዓሉ ስለተገናኙበት ቀን ላነሳ ነው። እሱን ከማንሳቴ በፊት የዛሬ 30 ዓመት የሰማሁት ነገር ትዝ አለኝና ለጋሽ አስፋው ዳምጤ ደወልኩላቸው። ጋሽ ደቤና በዓሉ በኦሮማይ ዙሪያ ተገናኝተው አለመግባባታቸውን የነገሩኝ እርሶ ነዎት አልኳቸው። አንተ አትረሳም፣ ብዙ ነገር ነው የምታስታውሰው አሉኝና ያኔ የነገሩኝን አንድም ሳያጎሉ ደግመው አጫወቱኝ እንዲህ በማለት፣ ደራሲያንን ወክለው ወደ ቀይ ኮከብ ዘመቻ የሄዱት በዓሉ ግርማና ብርሃኑ ዘሪሁን ናቸው። ብርሃኑ የተወሰነ ጊዜ ከቆየ በኋላ አስፈቅዶ ተመለሰ። ብዙዎቹም በተለያየ ምክንያት አቋርጠው ተመልሰዋል። ሦስቱንም ወር ጨርሰው የመጡት በዓሉና መንግሥቱ ኃይለማርያም ናቸው። በዓሉ አስመራ ሆኖ በስልክ ስንነጋገር ደህና ነው የመሰለኝ። ከ3 ወር በኋላ ወደ አዲስ አበባ ተመልሶ ሳየው ከስቶ ብቻ ሳይሆን ቃል በቃል ሳር አክሎ ነው ያገኘሁት። ሌላው ሲመለስ ተዝናንቶ የመጣ ነው የሚመስለው ይላሉ ጋሽ አስፋው። በዓሉና ደበበን ወደሚመለከት ትውስታቸው መለስ አሉናም እንዲህ አሉኝ። በወቅቱ እኔ የኢትዮጵያ መጽሐፍ ድርጅት ነበር የምሠራው። እንግዲህ በዓሉ የመጨረሻ ኖቭሉን ሐዲስን እኛ ጋር ሰጥቶን ከታተመለት በኋላ ነው አስመራ የሄደው። በቀይ ኮከብ ዘመቻ ምክንያት አስመራ በሄደ በስንተኛው ሳምንት እንደሆነ አላስታውስም። ከዛው ከአስመራ ደወለልኝና አንድ novel እየጻፍኩ ነው፣ የፖለቲካ ይዘት ስላለው ለእናንተ አልሰጣችሁም አለኝ። እኔም ተገርሜ እንዴ እዛ ውጥረት ላይ ነህ፣ ምን ጊዜ አግኝተህ ነው የምትጽፈው ስለው፣ አይ እኔ እኮ የምጽፈው ውጥረት ላይ ስሆን ነው፣ ብዙ ጊዜ ሲኖረኝ አይመጣልኝም አለኝ። ከሁለተኛው novel ኡ ጀምሮ ረቂቆቹን ከመታተማቸው በፊት ያስነብበኝ ስለነበር እንግዲህ እኛ ጋር ታተመም አልታተመም የተለመደው መብቴ ይጠበቅልኝ አልኩት። ታነበዋለህ አለኝ። ኦሮማይን ለኩራዝ በሰጠበት ሰሞን እኔና በዓሉ በስልክ እንጂ በግንባር ተገናኝተን አናውቅም። ረቂቁን ከደበበ አግኝቼ ነው ማንበብ የቻልኩት። በወቅቱ ደበበ ኦሮማይን edit እንዲያደርግ በኩራዝ ተመድቦ ነበር። እኔ እንደነገርኩ የኢትዮጵያ መጽሐፍ ድርጅት ባልደረባ ነኝ። ደበበ ደግሞ የኩራዝ ቦርድ አባል ሆኖ ይሠራል። ደበበ ኦሮማይን ካነበበ በኋላ በዓሉን እንዳገናኘው ጠየቀኝ። እኔ የሁለቱም ጓደኛ ነኝ። በእኔ መኪና ወደ በዓሉ ሄድን። ቢሮ ገብተን ቡና ከጠጣን በኋላ ደበበ ወደ መጣበት ጉዳይ ገባ። የኦሮማይን ነገር አንስቶ ይሄ እኮ ጦርነት ነው፣ ዋናው ገጸ ባህሪ ጋዜጠኛ ሳይሆን ወታደር ነው መሆን ያለበት። እዚህ መጽሐፍ ውስጥ ደግሞ ለዚህ አይነተኛና ምቹ የሆነ ገጸ ባህሪ አለ። ይኸውም ኮሎኔል ታሪኩ ነው። እሱን ዋና ገጸ ባህሪ አድርገው አለው። በዓሉ አሃ ይሄማ ሌላ ልብ ወለድ ጻፍ እያልከኝ ነው። ይሄን አላደርገውም፣ hero ጋዜጠኛ ሆኖ ነው የሚቀጥለው አለ። ከዚያ ምን እንደተባባሉ አላውቅም። እኔ የኢትዮጵያ መጽሐፍ ድርጅት ባልደረባ ከመሆኔ አንጻር የሁለቱን ክርክር ቁጭ ብሎ ማድመጡ ethical አይደለም ብዬ ስላሰብኩ ብድግ ብዬ ወጣሁ። እንግዳ ክፍል ቁጭ ብዬ ጋዜጣ ማገላበጥ ጀመርኩ። ደበበ በዓሉ ቢሮ የቆየው ጥቂት ደቂቃዎች ነው። ሲወጣ የጠየቅኩት ነገር የለም። እርሱም ምንም አላለኝም። ምክንያቱም በዓሉ አይሆንም ሲለው አጠገቡ ነበርኩ። ምንም የሚነግረኝ አዲስ ነገር የለም አሉኝ። ጋሽ ደቤ እንደ editor ነቱ ኦሮማይን አንብቦ ለኩራዝ የሰጠው አስተያየት ምን እንደሆነ ጠየቅኳቸው። መጽሐፉ የርዕዮተ ዓለም ቀርነት አለው ነበር ያለው። የርዕዮተ ዓለም ቅራኔ ማለቱ ነው? የለም ቀርነት። ምን ማለት ነው ቀርነት? ርዕዮተ ዓለሙን ስቷል ማለቱ ነዋ። ስለ ቀርነቱ ያቀረበው ማስረጃ አለ? አዎን፣ መጽሐፉ ድል የሚገኘው በፍቅር እንጂ በጦርነት አይደለም የሚል መልእክት ያንጸባርቃል። የትግሉን የበላይነት ትቶ ፈረንጆቹ እንደሚሉት "Don't make war, make love" የሚል አይነት አስተሳሰብ ነው ያለው እንደማለት ነው። በዓሉ በኦሮማይ በፍቅር ነው ማሸነፍ የሚቻለው እንጂ በጉልበተኝነት አይደለም ይላል አሉኝ። ይህን ታሪክ ለጋሽ ደቤ ታናሽ ወንድም ለአዶናይ ሰይፉ አጫወትኩት። ጋሽ አስፋው የነገሩኝን በጥሞና ከሰማ በኋላ ልክ ናቸው፣ በዚያን ቀን ደቤ የያዘውን ማስታወሻ ደብተር ሳገላብጥ ያነበብኩትም እሱን ነው አለኝ።
አንድ ታላቅ ሰው እንዲህ አለ። ሀገርን ለማገልገል ቆርጠህ ከተነሳህ ሁለት አይነት ሰዎች ይገጥሙሃል። የመጀመሪያዎቹ ለሀገራቸው መስራት የሚችሉትን ተግተው ይሰራሉ። ሁለተኛዎቹ ደግሞ ከስራው የሚገኘውን ስምና ክብር ያተርፋሉ። አንተ የመጀመሪያዎቹን ተከተል፣ ብዙም ውድድርም ሽኩቻም የሌለው እነርሱ ዘንድ ነውና።
ሪል አይስክሬም የልጆቹ ጉጉ፣ እርሶም ቀመስ ያርጉ። ሪል በቸኮላት አይገልጸውም ቃላት፣ በማንጎ ቫኒላ መጣፈጡ ሌላ፣ በ strawberry ቀኖን አሳማሪ፣ በሞካ በላቴ ወደድኩት ካንጀቴ። ቀምሰው ያረጋግጡ፣ ምላሶ ዳኛ ነው። ለልጆቹ የሚያምጡ ልደት ማድመቂያ ነው፣ ለፍቅረኛም ሚስጡ የፍቅር ቋንቋ ነው። ሪል አይስክሬም የመጪው ዘመን ጣዕም ይወዱታል በጣም።
8. በዓሉ እንዲሞት የሚፈልገው ማን ነው?
ደበበ ሰይፉ ከዚያ በኋላ ኦሮማይ መታተም እንደሌለበት የሚያመለክት ግምገማውን ለኩራዝ ቦርድ አሳወቀ። በወቅቱ የቦርዱ ሊቀመንበር በአደፍርስ ልቦለድ መጽሐፉ አዲስ የአጻጻፍ መንገድ ያሳየን ደራሲ ዳኛቸው ወርቁ ነው። የኩራዝ ሥራ አስኪያጅ የነበሩት አቶ ተስፋዬም ሆነ የቦርዱ ሊቀመንበር ዳኛቸው ወርቁ ኦሮማይ እንዲታተም ፍላጎት እንደነበራቸው ጋሽ አስፋው አጫውተውኛል። በዚህ ምክንያት ደበበ ከኩራዝ ቦርድ ራሱን አገለለ። ኦሮማይን ከደበበ ተረክቦ ካነበበው በኋላ ለህትመት ብቁ ነው ብሎ የወሰነው ደራሲ ዳኛቸው ወርቁ ነው። ኮሎኔል መንግስቱ የሌተናል ኮሎኔል መንግስቱ ትዝታዎች በተባለው የገነት አየለ መጽሐፍም ይህንኑ አረጋግጠዋል። መጽሐፉ ታትሞ ውዝግብ ካስነሳ በኋላ የቦርዱ ሊቀመንበር የሆነውን ዳኛቸው ወርቁን ቢሮአቸው ጠርተው እንዳነጋገሩትና technical ጥራቱን ከበዓሉ ጋር ሆነን ሰርተነዋል እንዳላቸው ለገነት አጫውተዋታል። እናም በደበበ ሰይፉ እንዳይታተምና በዳኛቸው ወርቁ እንዲታተም መካከል የነበረው ፍትጊያ በዳኛቸው አሸናፊነት ተጠናቆ ኦሮማይ ታተመ። ደበበ ሰይፉ የኦሮማይን መታተም ከሰማ በኋላ በጣም በተረበሸ ስሜት ወደ ቅርብ ባልንጀራው ወደ መስፍን ሀብተ ማርያም ዞር ብሎ ይሄ ሰው እንዲሞትላቸው የሚፈልጉ ሰዎች አሉ እንዴ ሲል መስማቱን ታናሽ ወንድሙ አበበ ሰይፉ አጫውቶኛል። ሻለቃ ዳዊት ወልደ ጊዮርጊስ በቅርቡ በሰጡት ቃለ ምልልስ የጋሽ ደቤ ጥርጣሬን የሚያጠናክር ነገር ተናግረዋል። በዓሉ ግርማ ወደ አዲስ አበባ ከተመለስን በኋላ ለኦሮማይ የተዘጋጀ አንድ መጽሐፍ እየጻፍኩ ነው ይለኛል። እናም አንዱን የጦርነቱን ትዕይንት ቆርጦ ላከልኝ። አንብቤው ግርምትም ድንጋጤም አስተናገድኩኝ። እንዴ ምን ነካ? ይሄ እንዴት ይሆናል? ብዙ ምስጢር እያወጣህ ነው አልኩት። እሱም ኩራዞች ሳንሱር ያደርጉታል አለኝ ይላሉ ሻለቃ ዳዊት ወልደ ጊዮርጊስ። ኩራዞች ሳንሱር አርገው ሳያስቀሩት ቀሩ። ኦሮማይ ታተመ። የበዓሉ መጨረሻም ተቃረበ። በወቅቱ ጠቅላይ ሚኒስትር በነበሩት በፍቅረ ሥላሴ ወግደረስ ደብዳቤን በዓሉ ከኃላፊነቱ ታገደ። የበዓሉ ግርማ ሥራዎችና ሕይወት በጥልቀትና በድምቀት በተተረከበት የደራሲ እንዳለጌታ ከበደ መጽሐፍ ላይም ልብ የሚነካ ነገር ተናገረ። ከቤት ይልቅ እደጅ ደጅ የምለው በልጆቼ ፊት እንዳይገሉኝ ነው አለ። በዚያ የጭንቅ ሰዓት ምን እንደሚቆጨው ጋሽ አስፋው ዳምጤን ጠይቄያቸው ነበር። በዕድሜ የበዓሉ ታላቅ የሆኑት ጋሽ አስፋው እስከ መጨረሻዋ ቀን ድረስ አብረውት ነበሩ። በበዓሉ የመጨረሻዎቹ ቀናት ሲያስታውሳቸው ከሚቆጩትና ከሚበሳጭባቸው ሰዎች አንዱ ኦሮማይ እንዲታተም የተቻለውን ሁሉ ያደረገው ደራሲ ዳኛቸው ወርቁ እንደሆነ ነገሩኝ። ጋሽ አስፋው ይህንኑ በሰፊው ሲያጫውቱኝም እንዲህ አሉኝ። የመጀመሪያው የአብዮታዊ መንግሥት ብርጋዴር ጄኔራል አለ፣ ስሙ ጠፋኝ። እሱ ሰው በወቅቱ የኤርትራ ክፍለ ሀገር አስተዳዳሪ የነበረ ነው። ኤርትራ ላይም ቀይ ሽብር ሳያካሂድ አልቀረም። ይሄ ሰው የፈጸማቸው ከበድ ያሉ ነገሮች በኦሮማይ ላይ ተካተው ነበር። ዳኛቸው ከዚህ ጄኔራል ጋር የሆነ ቅርበት የነበረው ይመስለኛል። ኦሮማይ እንዲታተም እፈቅዳለሁ፣ ግን የዚህ ጄኔራል ታሪክ መጽሐፍ ውስጥ እንዳይገባ ይለዋል። በዓሉም በዚህ ተስማምቶ የጄኔራሉን ታሪክ ከኦሮማይ ላይ ቀንሷል። መጽሐፉ ወጥቶ ነገሩ ሁሉ ከተበላሻሸ በኋላ በዓሉ በተሰረዘው የጄኔራሉ ታሪክ ይቆጭ ነበር። ዳኛቸው ነው እሱ ነው እንድሰርዝ ያደረገኝ ብሎ ይበሳጭ ነበር ብለውኛል። ለምን እንደሆነ ባይታወቅም ኢህአዴግ አዲስ አበባ ገብቶ ኦሮማይ እንደገና በታተመ ጊዜም ያኔ የተቀነሰው የጄኔራሉ ታሪክ ተመልሶ አልገባም። በነገራችን መሃል በዓሉን በሰፊው ለማወቅ ደራሲ እንዳለጌታ ከበደ በተለያየ አቅጣጫ እያማተረ በብዙ ማስረጃ እያመሳከረ እና በጥንቃቄ እየመረመረ የጻፈውን በዓሉ ግርማ ሕይወቱና ሥራዎቹ የተባለውንና በተደጋጋሚ የታተመውን ድንቅ መጽሐፉን ማንበብ አለብን።
9. ሁለቱ ጥያቄዎች። አንደኛ፣ በዓሉ ግርማን ያስገደሉት ኮሎኔል መንግሥቱ ኃይለማርያም ይመስሎታል? ይህን ጥያቄ እኔ ለአስፋው ዳምጤ፣ ዘነበ ወላ ለስብሐት ገብረ እግዚአብሔር እና ተፈሪ መኮንን ደግሞ ለደበበ ሰይፉ አቅርበው ነበር። ጋሽ አስፋውም ስብሐትም ደበበም ኮሎኔል መንግሥቱ በዓሉን አስገድሏል ብለው አያምኑም። ኮሎኔል መንግሥቱም ሐራሬ ሄዶ ላነጋገራቸው ለይታገሱ ጌትነት በዓሉ ግርማ የጻፈው መጽሐፍ ፈጽሞ ለሞት ያደርሰዋል የሚል እምነት የለኝም። ሆኖም በግለሰብ ደረጃ አንዳንድ ሰዎች የሰሩት ሴራ የበዓሉን መጨረሻ እንዲህ ያደረገው ነው የሚመስለኝ ብለውታል። ሁለተኛ፣ ኦሮማይ የበዓሉ ግርማ masterpiece ሥራ ይመስሎታል? ይህን ጥያቄ እኔ ለደራሲ ሐዲስ ዓለማየሁና ለአስፋው ዳምጤ፣ እነ ተፈሪ መኮንን ደግሞ ለደበበ ሰይፉ አቅርበው ነበር። ሦስቱም ደራሲያን ኦሮማይን እንደ ምርጥ የበዓሉ ሥራ አይቆጥሩትም። ለሦስቱም ምርጥ የበዓሉ ሥራ ከአድማስ ባሻገር ነው። ይህንን ግንዛቤ ስብሐት ገብረ እግዚአብሔርም ይጋሩታል። ስናጠቃልለው በዓሉ እጅግ ለበለጠ መጽሐፉ አይደለም ውድ ሕይወቱን ያጣው። ኮሎኔል መንግሥቱ ይሄ የሚቆጫቸው ይመስላል። ለጋዜጠኛ ገነት አየለ ሲያጫውቷት ደራሲዎች ጽሑፋቸው ተነባቢ እንዲሆን ወዝ ለመስጠት የሚሰጡት ቅባት፣ የሚቀቡት ቀለም የተለያየ ነው እንደ ሰዎቹ አመለካከት። እሱ እንደ ቅባት የተጠቀመባቸው ሰዎች የሚያሳድሩትን ስሜት አላጤነውም ወይም ስቀው የሚያልፉት መስሎት እንደሆነ እንጃ። ከሰዎቹ ጋር በነበረው ቅርበትና ከጓደኝነት አንጻር ለቀልድ ያደረገውም ሊሆን ይችላል። የእኛ ሰው ይህን ለመሰለ ቀልድ የተዘጋጀ አይደለም። ባለጉዳዮቹ ችላ ቢሉት እንኳ ሌላው ሰው ተረቡን ሁሉ የምር አድርጎ መውሰዱ አይቀርም። እነ አማኑኤል፣ እነ ፈለቀ፣ እነ ፍስሐ ገዳ፣ እነ ፍስሐ ደስታ ማቀረ እነዚህን ሁሉ ወርፏል። ተስፋዬ ወልደ ሥላሴንም ደህና አድርጎ ጠራርቦታል ብለው ይስቃሉ። ኮሎኔል መንግሥቱ መሳቅ የጀመሩበት ስፍራ ደቤ የፈራውን የበዓሉን መጨረሻ አጣድፎት ይሆን? በሚቀጥለው ፕሮግራሜ በደበበ ሰይፉ መልካም ፈቃድ ኮሎኔል መንግሥቱ ኃይለማርያም ሀገር ለቀው ሊወጡ 45 ቀን ሲቀራቸው በመሩት ስብሰባ ላይ በ16 ዓመቴ መገኘቴን አጫውታችኋለሁ። እስከዚያው ሳይለየን ያቆየን።
ባልቴት። ባልቴት በስተርጅና ባላቸውን ቀብረው ብቻቸውን የሚኖሩ ሴቶች መጠሪያ ነው። በድጋሚ እንዲያገቡ ሲጠየቁ እየደጋገሙ በዚህ ዕድሜ ባልቴት አገኛለው ስለሚሉ ባልቴት መጠሪያቸው ሆኖ ቀረ።
ድል ቀለም ከኤምቢአይ በአንድ ጋሎን ሰፊ ቦታዎችን ማዳረስ የሚችል ከነውበቱ ለረጅም ጊዜ የሚቆይ ቀለም ድል ቀለም። ድል ቀለምን ይጠቀሙ። የግንባታውን አጨራረስ በድል ይደምድሙ። ተመጣጣኝ ዋጋ ከበቂ አቅርቦት ጋር ኤምቢአይ ድል ቀለም የሚድሮክ ኢንቨስትመንት ግሩፕ አባል ከኤምቢአይ።
የሀያሲው የገጣሚው የሥነ ጽሑፍ ተመራማሪውና የመምህሩ የደበበ ሰይፉ ትውስታዎች በዚሁ አላበቁም። ተከታዩን ክፍል በሚቀጥለው ትውስታችን ይዘንላችሁ እንቀርባለን። ከደበበ ሰይፉ በኋላም ታሪኮች ይቀጥላሉ። የታላቁን የሀገር ባለውለታ የልዑል ራስ መንገሻን፣ የነ ከበደ ሚካኤልን፣ የነ ጸጋዬ ገብረ መድህንን፣ የነ ኃይሌ ገብረ ስላሴን፣ የነ ጎሳዬ ተስፋዬን፣ የሌሎችም ደማቅ ሰዎች ያልተሰሙና የሚያስገርሙ ታሪኮችን ይጠብቁ። ሁሌ እንዲያገኙን subscribe ያድርጉን።